ሰላም ሰላም ውድ ቤተሰቦቼ፣ ይህ ሁልጊዜ የምትከታተሉት ጨዋታን ከዳምጠው ጋር ነው። እንደምን አላችሁ ቤተሰቦች? ሁሉ ሰላም ነው? እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላምና በጤና አሸጋገራችሁ። አዲሱ ዓመት 2017 ዓ.ም. የደስታ፣ የስኬት፣ የእድገትና የከፍታ እንዲሆንላችሁ እመኛለሁ። ቤተሰቦቼ፣ ዛሬ አንድ ነገር እንድናወራ እፈልጋለሁ። ሁላችንም መቼም በኑሮ ህይወታችን፣ በህይወት ጉዟችን ውጣ ውረድ ውስጥ የምናካሄደውና የምንፈልገው፣ አቅደን ፕላን አድርገን ግብ ላይ ለማድረስ የምንሞክረው ብዙ ነገር እንዳለን ግልጽ ነው። ተማሪው ትምህርቱን በተሻለ ውጤት ለማጠናቀቅ፣ ሰራተኛው ስራውን አሻሽሎ እድገት ለማግኘት፣ የደሞዝ ጭማሪ ለማግኘት፣ ምናልባት ቤት የሌለው ቤት ለመስራት፣ ሚስት ያላገባው ለማግባት፣ ልጅ ያልወለደው ለመውለድ፣ ሁሉም እንደየአቅሙ፣ እንደየሙያው፣ እንደየእድሜ ሁኔታው እቅድና ፕላን ያስቀምጣል። እና እንዴት ነው 2017 ዓመተ ምህረትን እንዴት ነው ልትቀበሉት የተዘጋጃችሁት? እቅዳችሁ ምን ይመስላል? አሁን እውነቱን ለመናገር ሁላችንም አዳዲስ አጀንዳዎችን በማዘጋጀት፣ የማስታወሻ ደብተሮችን በማውጣት ግድግዳ የማይችለውን ብዙ እቅድና ውጥን እንወጥናለን። ግን ስንቶቻችንን ከግብ የምናደርሰው? እኔ ራሴን እታዘባለሁ። እናንተስ? የምሬን ነው። ብዙዎቻችን ብዙ ጊዜ እናቅዳለን። በሁለተኛውና በሶስተኛው ቀን ግን እቅዳችንን ሩብ ያህሉን እንኳን መፈጸም አንችልም። እንዲህ አይነት ችግር አለብን። ታዲያ እንዴት እናስወግደው? ራሳችንን ወደ ተሻለ ከፍታ ለመምራት፣ የተሻለ ሀገር ለመገንባት፣ የተሻለ ቦታ ላይ ለመገኘት የእያንዳንዳችን አስተዋጽኦ ከፍተኛ እንደሆነ መዘንጋት የለብንም። ይገርማል። አንድ አባባል ትዝ አለኝ። እኔ ብዙ ጊዜ እንዲህ ነኝ፣ እቅድ ዶሮ፣ ክንውን ሽሮ። የምሬን ነው። የወረቀት ላይ አንበሳ ነኝ። የወረቀት ላይ አንበሳ ታውቃላችሁ? የወረቀት ላይ አንበሳ ማለት ምናልባት አንበሳው ከነጎፈሩ ከነእንትኑ ተስሎ ስናየው ህፃናት ልጆች ምን እንልበታለን? እናስፈራራበታለን። ዋ አንበሳው እንዳይበላሽ፣ አንበሳው እንዳይበላ እንላለን። ልጆቹም አንበሳው የሚባላ መስሏቸው ምናልባት ተው ያልናቸውን ነገር ሲተዉ እንመለከት ይሆናል። ነገር ግን አንበሳው ይባላል አይባላም? ይህን ሁላችን እናውቀዋለን። ስለዚህ የእኛም ጉዳይ ልክ እንዲሁ ነው። ብዙ እናቅዳለን፣ ብዙ እናስባለን። እቅዳችንን ግን ሳንፈጽመው ብዙዎቻችን ወደኋላ ቀርተናል። ስለዚህ ዛሬ ራሳችንን መመልከት አለብን። ይህ ቀን እጅግ የተመረጠ የተወደደ ቀን ነው። በእቅዳችን በፕሮግራማችን፣ ነገር ግን ፈጣሪያችን በማስቀደም አምላክ ሆይ እንዳንተ ፈቃድ ይሁን በማለት ማቀድ እንዳለብን ይሰማኛል። እንዲያውም ትክክለኛ መጽሐፍ ቅዱሳዊ ሀሳብ ማንሳት እዚህ ጋር እፈልጋለሁ። ምን የሚል ማለት ነው? እግዚአብሔር ቢፈቅድ ብንኖር ይህንንና ያንን እናደርጋለን በሉ ነው የሚለው መጽሐፍ ቅዱስ። እግዚአብሔር ቢፈቅድ ብንኖር ይህንንና ያንን እናደርጋለን በሉ። ምክንያቱም ብዙዎች ብዙ አቅደው ምናልባት ዛሬ በጤና የሌሉ፣ በሕይወት ያልቆሙ ብዙ ናቸው። እኔና እናንተ ግን እግዚአብሔር ረድቶን ዛሬም አለን፣ ዛሬም። ስለዚህ ማቀድ ተገቢ ነው። ግን ስናቅድ እንደ አምላክ ፈቃድ እንዲሆን፣ በነገሮቻችን ሁሉ በእውነት የእሱ ቸርነት እንዲሆን ያስፈልጋል። ስለዚህ በተለያዩ የህይወት ዘርፎቻችን እቅድ ልናቅድ እንችላለን። ምን ያህሎቻችን ግን ከግብ እያደረስነው ነው? ነው ወይስ ሁላችሁም እንደኔ እቅድ ዶሮ ክንውን ሽሮ እያደረጋችሁት ነው? አዎ፣ ብዙዎቻችን ከፍተኛ ስኬት ላይ የደረሱ፣ ብዙዎች ዛሬ አሟልተው የህይወት ስኬትና ከፍታ ላይ የተገኙ ሰዎች ብናያቸው ሁሉም በእቅዳቸው መሰረት ለመስራት ሌት ከቀን በመትጋታቸው ነው። እና 10 ያባረረ አንድ አይዝም እንደሚባለው እኔና እናንተም ብዙ ገጾችን ከመጻፍ፣ ብዙ ግድግዳውን በማጨናነቅ፣ በመጻፍ፣ በመለጠፍ፣ በእንደዛ አይነት ሁኔታ ውስጥ ራሳችንን ከማጨናነቅ ይልቅ በዚህ ዓመት 2017 ዓመተ ምህረት ላከናውን የሚገቡኝ ዋና ዋና ጉዳዮቼ ምንድን ናቸው? ምን ማሟላት አለብኝ? ምንድን ነው የጎደለኝ? እነገሌ የደረሱበት ቦታ ላይ ላለመድረስ እኔ ምንድን ነው ምክንያቱ የሚለውን ነገር በደንብ ልናየው ያስፈልጋል። እቅድ በጣም መልካም ነገር ነው። በእቅድና በመጠን መኖርም አስፈላጊ ነው። እንደዛ የምንኖር ከሆነ አሰብነው ቦታ ላይ እንደርሳለን ማለት ነው። ስለዚህ ምን አቅዳችሁ ምን አሳካችሁ? ወይስ ደግሞ ብዙ ጊዜ ምን አቅዳችሁ ምን አልተሳካላችሁ? እስኪ ጻፉልኝ፣ እስኪ አስቀምጡልኝ፣ እንወያይበታለን። በተለያዩ አጋጣሚዎች እኔ ብቻዬን ሳይሆን እንግዶችም ጭምር እየጋበዝን ምናልባትም በዚህ ርዕስ ላይ ራሱን የቻለ በዚህ ሙያ ላይ ባለሙያ የሆነ ሰው ጋብዘን የምንመካከርበትና ሀሳብ የሚሰጥበት ይሆናል። እቅዳችሁን አካፍሉኝ። ምን አቅዳችሁ ምን አሳካችሁ? በጣም አመሰግናለሁ። ውድ ቤተሰቦቼ፣ ሀሳቤ ሀሳባችሁ ከሆነ ይህንን page subscribe፣ like እና share በማድረግ ለሌሎችም እንዲደርስ እንደምታደርጉልኝ ተስፋ አደርጋለሁ። 2017 ዓመተ ምህረት ለሀገራችን ጽኑ ሰላምን የሚያድልበት፣ ዓለም ሁሉ የፍቅር ሰገነት የምትሆንበት፣ ደስታ፣ ሰላም፣ ጤና ለሁላችን የሚሆንበት እንዲሆን ከወዲሁ እመኛለሁ። ምናልባት የእኔ ክፍል ሁለት ጥያቄና መልስ ደግሞ በሚቀጥለው ይለቀቃል። እናንተ ግን ከኔ ጋር መሆናችሁን ሀሳብ በመስጠት በመጻፍ ያላችሁን መግለጽ ትችላላችሁ። እወዳችኋለሁ። አመሰግናለሁ። ጽኑ ሰላም ለሀገራችን ኢትዮጵያ። አመሰግናለሁ።